ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ህወሓት የእናቴ ቀሚስ ያስባለ ዱላ አርፎበት ከመይተንቤን እያሉ እነ ጌታቸው ረዳም ወደ መቀበሪያዋ እያማተሩ ነው። አበርገሌ የተሰበረው ምሽግ ሲያስገርም፣ አዳሩን ደግሞ ከደደቢት ጎብዬ ቃሊም ተራራ ኢትዮጵያን የነካ የለውም በረካ በመድፍና በኢትዮጵያ ንስሩ ኃይል እንዲሁም በጥይት አሩር ታጅቦ ሲዘመር አድሯል። ኢትዮጵያን የነካ የለውም በረካ ተብሏል። ደደቢት ላይ አዳሩን ነገር አለሙ ተገለባብጧል። በደደቢት ላይ ያለው የህወሓት ታጣቂ መሳሪያ መሸጥ ጀምሯልም ተብሏል። ገሚሱ ደግሞ ወደ ሱዳን እግሬ አውጭኝ ማለቱም እየተሰማ ነው። እኛም ገዳይ ሲያረፋፍድ ሟች ይገሰግሳል ስንል ሸክፈናታል። ታዲያ ጠላተ ብዙ የሆነችው በመቱት ቁጥር ጭራሽ እንደሚጠብቀው ቢስማር ወይ ፍንክች ያለችው ኢትዮጵያን ለመጣል ጠላት ግን ከያለበት ተሰባስቧል። የግብጽ የስለላ ጄት ጁባ መድረሱን የተሰማው ንስሩ የኢትዮጵያ አየር ኃይልም ዱላ ላማረው እና በለው ሲል ጭልፊቷን ነብር አየኝ ብሏታል። ይህ ብቻ አይደለም የኢትዮጵያ ጠላቶች መጠራራት። አሁን ደግሞ አዲስ ነገር ተሰምቷል። በአፍሪካ የአሜሪካ ጦር ኮማንደር ጀነራል ሚካኤል ላንግሌ በምስራቅ አፍሪካ ሚስጥራዊ ጉብኝት ማድረጋቸው ተደርሶበታል። ታዲያ ለጉልበተኛም ጉልበተኛ ያዝለታል እንዲሉት ሁለቱ ባለፈርጣማ ክንዶቹ ሩሲያና ቻይና ኢትዮጵያን ጥለው አልጣሏትም። ሩሲያና ቻይና የአሜሪካን ጦር alarm ያስበራ አስደንጋጭ እንቅስቃሴ አድርገው በቀጥታ አሜሪካን ከምስራቅ አፍሪካ ጎትተው ጥቁር ባህር ላይ ወስደዋታል። ነገሩ ተገለባብጧል። ለህወሓትም ዱብ እዳ ሆኖበታል። ታዲያ ጥምሩ ጦርም ህወሓትን ሞቃቱን እንደቀጠለ ነው። ጥምሩ የኢትዮጵያ ጦር በጠላት አያድርስ ያስባለ ዱላን በህወሓት ላይ እያዘነበ በድል መገስገሱን ቀጥሎበታል። ህወሓት የትግራይን ወጣት እያንጠባጠበ በየአውደ ውጊያው መሸሹን ጀምሯል። ህወሓት ታዲያ ይደርሱልኛል ብሎ ሜዴ ሜዴ ያላቸው ምዕራቢያኖ እነርሱም በሩሲያና ቻይና አስፈሪ ጦር ተደናግጠው ሜዴ ሜዴ ሲሉ አስቸኳይ ወታደራዊ ስብሰባ ላይ መሆናቸውን የታወቀው። የአሜሪካ ፔንታጎን አስቸኳይ ዝግ ስብሰባ ጠርቶ በሩቅ ምስራቋ ቻይና ደርባባው ዢ ጂንፒንግ እና የበረዶ ደብ ቭላዲሚር ፑቲን አጥለቅላቂ የጦር ልምምድ ላይ ዝግ ስብሰባ ላይ መሆናቸውን የታወቀው። ሩሲያና ቻይና ማንም ያልጠበቀውን ነገር ይዘው መጥተዋል ነው የተባለው። ታዲያ ይህ የዝሆኖቹ ታላቅ ትንቅንቅ በመሃል ቤት እንደ ፍየሏ ጅራቱን ደጅ አሳድሮ ወደ ጦርነት የገባው ህወሓትም የሚያሰማውን የድረሱልኝ ጩኸት እንዳይሰማ በሩሲያው ሰይጣኑ የኒውክሌር መሳሪያና የቻይናው ራዳር አፍዛ ደንግዞ J20 ሚሳኤል ተሸካሚ የጦር ጄቶች ጆሮአቸው የተደፈነው ቀውስ ቸርቻሪዋ አሜሪካና የጦርነት ከሰል አራጋቢዋ ያቺ አሮጊቷ እንግሊዝ ጆሮአቸውን ደፍኖት በህወሓት መቃብር ላይ የአበባ ጉንጉን ለማስቀመጥ ፋታ አላገኙም ነው የተባለው። ሲያመጣው አንዴ ነው እንዲሉት ታዲያ ህወሓት በቀኝ በግራ በላይም ከባድ ነገር እየደረሰበት ነው። በኤርትራ በኩልም ያልተጠበቀ ነገር ተሰምቷል። አሁን በተለያዩ አውደ ውጊያዎች ላይ ህወሓት ላይ ልብ የሚሰውር መልሶ ማጥቃት ዶግ አመድ አድርጎታል። የኮንክሪት ምሽጎቹ በጥምር ጦሩ እየተሰባበረ መቀሌም መከላከያ ተናፍቃልን እየተቀኘች ነው። በላይ በኤርትራ አቅጣጫ በመድፍ ትንኮሳ የተጋበዘው የኤርትራ ጦር ህወሓት የረገጠው መሬት እስኪርደው ከባድ የመልሶ ማጥቃቱን ቀጥሎበታል የሚሉ መረጃዎች እየወጡ ነው። በህወሓት ቤት የጨነቀው እርጉዝ ያገባል ያስባሉ መረጃዎችን በቅደም ተከተል የምንነግራችሁ ይሆናል። አብራችሁን ሆኖ ሰናይ ቆይታ። ህወሓት ለወራት ደክሞ የሰራቸው ምሽጎቹ በጥምር ጦር የበረታ ክንድ እየተሰባበረ የህወሓት ታጣቂም በመሸሽና እጅ በመስጠት ላይ ነው የሚገኘው። ትላንት አመሻሹን ተሰበረ ባልናቸው በዋግኽምራ ዞን አበርገሌ ግንባር ህወሓት ለትግራይ ህዝብ የሚላኩ እርዳታዎችን ለሰራዊት መመልመያ እንደሚጠቀምበት ያሳበቁ ምግቦችን እግሬ አውጭኝ ብሎ ሲፈረጥጥ በየምሽጉ ተንጠባጥቦ አዋርደውታል። ህወሓት ከራሱም አልፎ ታዲያ ምዕራቢያኑ ላኪዎቹ መሆናቸውንም አዋረደ የተባለበት መረጃ ነው። በየምሽጎቹ እያንጠባጠበ መቀሌን አፈቅሽኝ ሲል የሸሸው። ዛሬ በተገኘ ሌላ የግንባር መረጃ ታዲያ የኢትዮጵያ ጥምር ጦር በምዕራብ ግንባር አብዛኛው የጠላት ኃይልን እየደመሰሰ የደደቢት በረሃ እንቅስቃሴ ላይ እንደሚገኝ ነው የተጠቆመው። የተበተነው አብዛኛው የህወሓት ጦርም እግሬ አውጭኝ እያለ ሲፈረጥጥ፣ ግማሹ በድንጋጤ በክረምቱ ዝናብ ከአፍ እስከ ገደፉ በሞላው የተከዜ ወንዝ ውስጥ ነፍሱን ያዳነ መስሎ ገብቷል ነው የተባለው። በደደቢት መስመር ያለው ይኸው የህወሓት ኃይል በጥይት አቅርቦት እጥረት ምክንያትም እርስ በእርስ መተሳሰር እንዳልተቻለ እየተገለጸ የሚገኝ ሲሆን የጥይት አቅርቦቱ የማግኘቱ እድልም አነስተኛ በመሆኑ በአካባቢ የሚገኙ ታጣቂ በጥንቃቄ ለወገን ኃይል እጅ ለመስጠት እንደሚፈልጉ የሚገልጹ ምልክቶችም በአርሶ አደሮች አማካኝነት ለወገን እየላኩ እንደሚገኙ እየተገለጸ ነው። ህወሓት ጦሩ እየሸሸበት ነው። አንዳንዱም ከህወሓት ጋር መልሶ ለመዋጋት ነው የፈለገው። ታጣቂው ለበርካታ ቀናት ያለ ምግብ ዝም ብሎ ምሽግ ውስጥ የቆየ በመሆኑ ከፍተኛ የሆነ የረሃብ ስሜት ውስጥ በመግባቱ ምክንያት ጥይት ቢቀርብለት እንኳን አጋጣሚውን ካገኘ ጥይቱን ቀንሶ በመሸጥም ምግብ ለመግዛት ሊጠቀምበት እንደሚፈልግ ነው እየተገለጸ የሚገኘው። ህወሓት ጉልበቱ ከድቶታል። ሌላው ደግሞ መሳሪያውን ጥሎ ወደ ሱዳን በመሻገር አሻባ በሚባለው የስደተኞች ካምፕ ውስጥ አስጠልሉኝ በሚል ልመና ውስጥ ገብቷል ነው የተባለው። ሱዳኖች ግን በመጣችሁበት እግራችሁ ተመለሱ እያሉ ሲሆን ታጣቂውን ለኢትዮጵያ መንግስት አሳልፎ ለመስጠትም በአንድ ቦታ ላይ እያሰባሰቡት መሆኑን ከወደ ሱዳን የተገኙ መረጃዎች ይጠቁማሉ ሲል ብሩክ መረጃውን አጋርቶናል። በወልዲያ ዙሪያም ከባድ ነገር ነው የተፈጠረበት። በወልዲያ ዙሪያ ጎብዬ ላይ የህወሓት ኃይል ስብሰባ ላይ እንዳለ የሱልጣኗ ቄራ የምትባለው ድሮን ከባድ ምት አሳርፋ ዶግ አመድ ማድረጓን የታወቀው። ህወሓት በሌላ አቅጣጫ በቃሊም ተራራ ላይ ሆኖ እጅግ ለአስጨራሽ ውጊያ ሲያደርግበት የነበረው ቃሊም ተራራ በደረሰበት ከባድ ምት የተነሳ ተራራውን ለቆ የኢትዮጵያ ጥምር ጦር እንደያዘው ነው የሚነገረው። ሆኖም ህወሓት በአንድ ባልተጠበቀ አቅጣጫ ላይ ድንገት በመግባት ሐራ ወርቅ ላይ መስፈሩ መረጃዎች እየጠቆሙ ነው። ሆኖም ግን ህወሓት አሁን ላይ ታጣቂው የመዋጋት ሞራል መሞትና ከደጀን ህዝቡ ርቆ መገኘቱ ብሎ በአየር በምድር ባለ የመሳሪያ ብልጫ የተነሳ በህወሓት ቤት ጦርነቱን ማቆም በሚልና ይቀጥላል የሚል ክፍፍሎች መጀመራቸውም ነው እየተሰማ የሚገኘው ከወደ መቀሌ። በታች እንዲህ ሲወቃ በላይ ደግሞ በኤርትራ አቅጣጫ ህወሓት በመድፍ ትንኮሳ ጀመረው በተባለው አዲያቦ አራት አቅጣጫ የተጀመረው ውጊያ እጅግ ከባድ የተባለለትን ኪሳራ እያከናነበው ይገኛል። በርካታ የምዕራቢያን ሚዲያዎች እንደሚያስተጋቡት ከሆነ የኤርትራ ጦር ማንም ሳይተነኩሰው ገብቶበታል የሚለው ከቦታው በሚወጡ መረጃዎች ነጭ ውሸት መሆኑ እየተመላከተ ነው። ምዕራቢያኑም ከህወሓት ጋር አብረው እየተዋረዱ ነው። የኤርትራ ጦር ዳግም ግን ከፌዴራል መንግስቱ ጎን ሆኖ የጋራ ጥቃት እንደከፈተ ህወሓት ባወጣው መግለጫ የጅራፍ ጩኸቱን ማስተጋባቱ የሚታወስ ነው። በፌዴራል መንግስት በኩል በጉዳዩ ላይ የተባለ ነገር ባይኖርም በኬንያ የኤርትራው አምባሳደር በየነ እርሶም ድል ለኤርትራ ሰራዊት በማለት ትዊት ማድረጋቸው የኤርትራ ኃይሎች ተሳትፎ መጀመራቸውን የሚያመላክት ሊሆን ይችላል የሚሉም አልጠፉም። በዚህ አንድ ዓመት ውስጥ ግን የኤርትራ ጦር በአብዛኛው ከጦርነት ታቅቦ የቆየ ሲሆን በኃይል የያዛቸው ቦታዎችን ለማስለቀቅ ከተደረጉ ውስን የህወሓት ጥረቶች ውጪ ህወሓትም ከኤርትራ ጋር ትልቅ ጦርነትን አልገጠመም ነው የተባለው። ከገጠመ የሚደርስበትን ያውቃል የሚሉም አልጠፉም። በመሆኑም ኤርትራ ዳግም ይህን ጦርነት ከተቀላቀለችው ዳግም ትግራይ ክልል ውስጥ ንቁ ጦርነት የመከሰት እድል አለው ነው የተባለው። ይህ የህወሓት አመራሮች የመጨረሻው አርቆ መቅበሪያን የሚለው ወዲ አፎም አሊያም ኢሳያስ አፈወርቂ መልእክትም የሚያስተጋባ ሆኗል። ይህ ደግሞ በከፍተኛ ሁኔታ የሰብአዊ ድጋፍ ለሚፈልገው የትግራይ ህዝብ እንዲሁም ለሁማኒታሪያን ሰራተኞች ነገሮችን ይበልጥ ያወሳስበዋል ተብሏል። ጦርነቱ ዳግም ወደ ትግራይ ክልል መሸጋገሩ ከወታደራዊ ጥቅም አንጻር ሲታይ ህወሓትን ዳግም ጫና ውስጥ ሲከተው፣ ለመከላከያ ሰራዊት ደግሞ ጥቅል የሞራል ስንቅ ሊሆን ይችላል ተብሏል። ከዲፕሎማሲ አንጻር ግን ምዕራቢያኑ ዳግም የፌዴራል መንግስቱ ላይ ጫና ሊያሳርፉበት እንደሚችሉም ነው የሚነገረው። ምዕራቢያኑ ጥምር ጦሩ እንዲያውም ወደ ትግራይ እስኪገባ ድረስ አሰፍስፈው እየተጠባበቁን የሚሉም አልጠፉም። በሰሞኑ ጦርነት ከሰራዊት ውጊያ ጎን ለጎን ግን ዲጂታል ውጊያ ትልቅ ትርጉም ያለው በመሆኑ ሁለቱን አጣምሮ የሚቀጥል ኃይል በመጨረሻም አሸናፊ ይሆናል ተብሏል። ታዲያ ይህንን ያህል አሰላለፍ ያየች ታሪካዊ ጠላት ግብጽም ዳግም ሌላ አደገኛ ሴራ በጎረቤት ሀገር መጀመሯን የታወቀው ከግብጽ የሚነሳ ጄት ወደ ጁባ ማቅናት ጀምሯል ተብሏል። ከ2 ቀናት በፊት ገልፍ ስትሪም G 400 ከካይሮ ተነስቶ ጁባ መግባቱን የተለያዩ ምንጮችን ጠቅሶ ስሌማን አባይ ያለውን ሴራ አጋርቶናል። በመረጃው መሰረት ጄቱ በመርህ ደረጃ የቢዝነስ አውሮፕላን ሲሆን እስከ 20 ተሳፋሪዎችን መጫንም ይችላል ተብሏል። በግለሰብ ደረጃ በጥቂት ጥቂት እጆች የገባን የሚባለው ይህ አደገኛ አውሮፕላን እንደ ኤለን መስክና ክርስቲያኖ ሮናልዶ የመሳሰሉ ታዋቂ ሰዎች የሚገዙት ዘመናዊ አውሮፕላን ነው ተብሏል። ጄቱ የስለላ ቴክኖሎጂ ተገጥሞለትም በተለያዩ ሀገራት ደህንነት ተቋማት አገልግሎት ላይ ይውላል። እነ አሜሪካ፣ ሩሲያ፣ እስራኤል ደህንነት ተቋማትም ተጠቃሾች ናቸው። በዚህ አውሮፕላን ላይ ሩሲያና አሜሪካ እንኳን በቅርቡ በሶሪያ የተጠመዱ መሳሪያዎቻቸውንና የአካባቢያቸውን ወታደራዊ እንቅስቃሴ ለመቃኘት ሲፈልጉ ይህንኑ ጀት ማሰማራታቸው በተለያዩ ጊዜያት የወጡ ዘገባዎች ያመላክታሉ። በዘገባዎቹ አንዱ ሌላኛውን አሊያም ዋሽንግተንና ሞስኮ ሲወቃቀሱበት እንደነበር ተጠቅሷል። ገልፍ ስትሪም G400 ለኤሌክትሪክ ስለላ ተልእኮች እንዲሁም ISR በምህጻሩ አሊያም ደግሞ Intelligence Surveillance Reconnaissance የስለላ አገልግሎት ሲጠቀሙበትም ይታወቃል። ሌላኛው የተሰማው ደግሞ የአሜሪካ ጦር አፍሪካው ኮማንደር ጀነራል ሚሃኤል ሌንግሌ በምስራቅ አፍሪካ ሚስጥራዊ ጉብኝት ማድረጋቸው የታወቀው ደግሞ በዛሬው ዕለት ላይ መሆኑን አሳውቋል። የጀነራሉ ይህ ድብቅ ጉዟቸው ደግሞ በፈረንጆቹ August 28 በጅቡቲ፣ ሶማሊያና በኬንያ የሜንዴ ባይ የሚባለው ወታደራዊ base ጉብኝት ላይ በ August 30 መመለሳቸውን የተሰማው። ኢትዮጵያን የነካ የለውም በረካ እንዲሉ ታዲያ ለኢትዮጵያ መውደቅ እንዲጉድጓድ ለሚቆፍሩ ከሁለቱ ፈርጣማ ክንዶች ዱብዳ ሰምተዋል። ምን ተገኘ የሚለውን ከቀይ ባህር ወደ ጥቁር ባህር ጎራ ብለን ጀባ ብለናችሁ ቆይታችንን እናሳርገዋለን። ትላንት የአሜሪካው ፔንታጎን አስቸኳይና ከፍተኛ የተባለለት ስብሰባን ለመጥራት አስገዳጅ ምክንያት እንደገጠመው ነው የተሰማው። ምን ተገኘ ስንል ደግሞ ምክንያቱ ቻይናና ሩሲያ የ space መሳሪያ ሊገነቡ መሆኑን ያሳደረበት ስጋት ነው ተብሏል። ህንድ ቻይናን ጨምሮ በ10 የሚቆጠሩ ሀገራት የሚሳተፉበት የተባለው በሩሲያ አዘጋጅነት ትላንት በይፋ የተጀመረው አጥለቅላቂ ወታደራዊ የጦር ልምምድ ላይ የታዩት መሳሪያዎች ራስ ምታት የጣሉበት የምዕራቡ ኃይል ሌላ ዱብዳ ነው የሰማው። በተለይ የዱብዳ ግን ለአሜሪካ በእንቅርት ላይ ጆሮ ደግፍ ሆኖባታል። ፔንታጎን አስቸኳይ ስብሰባውን ተቀምጧል። ከ space የጦር መሳሪያ በምድር ያለን ኢላማ የሚመታው ይኸው የቻይናና የሩሲያ ጦር መሳሪያ ግንባታ ለአሜሪካና አጋሮቹ አስደንጋጭ መሆኑ እውነት ነው ተብሏል። በተመሳሳይ ደረጃ ለሩሲያና ቻይናን ባላንጣዎቻቸውን ለመፋለም የኃይል ሚዛን ለመፍጠርም ከ space የሚዋጋ መሳሪያ መመስረትም ለራሳቸው እውነት አለው ተብሏል። ይህን ተከትሎም የቻይናና የሩሲያ space መሳሪያ በአሜሪካ የመከላከል አቅምና አገራዊ መረጋጋት ላይ የሚያሳድረው ጫናን ይጨምረዋል የተባለው ይህ የፔንታጎን ከፍተኛ ስብሰባ ስመጥር የጦር ጠበብትና የጦር ስትራቴጂስቶች የሚካፈሉበት መሆኑ ተገልጿል። ቻይናና ሩሲያ ከአሜሪካ አጋሮች ይልቅ የ space ነገስታት ናቸው ነው የተባለው። Space ራሱ የማን ነው የሚለው ጥያቄ እስካሁን መልስ የሌለው በመሆኑ የሩሲያና የቻይና የ space መሳሪያ የሚከላከል ነገር የለም ብሏል የመረጃው ምንጫችን ወንዴ። ከ space የሚተኮሱ የትኛውን መሳሪያ በየብስና በውሃ አካል ላይ የሚገኘውን የትኛውንም አይነት ኢላማ አናቱን ማድቀቁ ግን የተረጋገጠ እውነት ነው። በዘመናችን ጦርነት ለየትኛውም ነገር መፍትሄ አለመሆኑ ቢታመንበትም መታመኑ ከወረቀት አልፎ ሜዳ ላይ ግን አይታይም ነው ነገሩ። ይህ በመሆኑም የዘመኑ ጦርነት የሚካሄደው ሰብአዊ እልቂትን በመቀነስ ኢላማን በጦር አቅሞች ላይ ባዳበሩ የተለያዩ ቦታዎችና በረቀቁ የጦር መሳሪያዎች ነው። ታዲያ በዚህ መሃል ላይ ግን ኔቶ አሁንም መቅበዝበዙ አልቀረም። የዓለም ማህበረሰብ የሚል ስያሜ ያለው የ30 ቱጃር ሀገራት ስብስብ የሆነው ኔቶ ሲደመር የሚይዘው የወረቀት ላይ የጦር አቅሞ ከቻይናና ከሩሲያ ድምር አቅም ጋር ሲነጻጸር እጅጉን ይገዝፋል ነው ነገሩ። ዳሩ ግን ኔቶ ሩሲያና ቻይና አይደለም አንድ ላይ ሆነው ቀርቶ ተለያይተው እንኳን ሲያያቸው የሚርደውን ያህል ቻይናም ሆነ ሩሲያ ስለ ኔቶ እንዲህ አይደነግጡለትም። የዚህ ሁሉ ምክንያት ደግሞ ይህንን ሁሉ የ conventional የ military የአቅም ልዩነትን፣ ይህንን ያህል የገዘፈ የኢኮኖሚ ጡንቻ፣ ይህንን ያህል ቅንጡና የተደላደለ ኑሮ የሚኖሩት በደቂቃ ልዩነቶች ውስጥም ከሩሲያና ከቻይና የሚለቀቁ አውዳሚዎቹ የኒውክሌር አረሮች ብቻ በዜሮ የሚያባዛቸው ሚስጥራዊ በቻይናና በሩሲያ እጅ ስላለ ነው። ይህ ሚስጥር ደግሞ ሁሉም አይነት የኒውክሌርና የሃይድሮጂን መሳሪያዎች በኔቶ እጅ ብቻ ሳይሆን በበዛ መጠንና እንዲሁም ደግሞ በጥራቱ በሩሲያ በሩሲያና በቻይናም እጅ መኖሩ ነው። ኔቶ ክፉኛ እየራደ ነው። ይህ የዓለም ማህበረሰብ በዚህ የኒውክሌር መሳሪያ አቅም ላይ ከ space አናቱ ላይ ኒውክሌር እያጠመደ ካሉና በሳይበር የረቀቀ ሰራዊት ከገነቡ ከባላንጣዎቹ ቻይናና ሩሲያ ጋር በገባው ሰጣ ገባ የተነሳ ዛሬ ከራሱ በቀር የሚጨንቀው ነገር የለም። ህወሓት ለዚህም ነው ሰሚ አጥቷልም የሚባለው። የኃይል ሚዛን ማለት ይኸውን ጨምሮ ነው። ዓለም multipolar ሆነች ማለትም የሆነው የጠሉትን አድማስ ተሻግሮ መጨፍለቅም ድሮ ቀረ እየሆነ ነው። ማን መጣ ሲባል ደግሞ ሁለቱ ባለፈርጣማ ክንዶቹ መጥተውባቸዋል። አሁን ምዕራቢያኖቹ ከዚያ ተነስተው ባህር ተሻግረው ይህንን አውጣ ፍለጥ ቁረጥ ማለታቸውን እያቆሙ ነው። ሁለቱ አለንጋቸውን ይዘው ቆሞባቸዋል። መጨረሻው ምን ይሆን የሚለው ብዙዎችን እያጓጓ ነው። እኛ ግን የፊተኞቹ ወደኋላ የኋለኞቹ ወደፊት የተባለው በምክንያት ነው እያልኩኝ የአሁኑን እዚህ ላይ አሳርፋለሁ። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።